በቤኒሻንጉል ጉሙዝ ክልል በተለያዩ የአሶሳ ዞን አካባቢዎች በተፈጠሩ የጸጥታ ችግሮች ሳቢያ ለተፈናቀሉ ዜጎች መንግስታዊና መንግስታዊ ባልሆኑ አካላት አፋጣኝ ድጋፍ ሊሰጥ እንደሚገባ የክልሉ አደጋ ስጋት ስራ አመራር ኮሚሽን ጥሪ አቀረበ። የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽነር ታረቀኝ ታሲሳ ለኢቲቪ እንደገለጹት ከመተከል ዞን ውጪ በክልሉ በሸርቆሌ፣ በሰዳልና በኦሮሚያ ክልል አጎራባች አካባቢዎች በተፈጠሩ የጸጥታ ችግሮች የተነሳ ተፈናቃዮች መኖራቸውን ገልጸዋል።
ሸርቆሌ ወረዳ ላይ ያረፉት ተፈናቃዮች የተለያየ የቤት ቁሳቁስና አልባሳቶችን ማለት ነው ስለሚያስፈልጋቸው እሱን ለማገዝ ነው የተዘጋጀ ነው። በዚህ ላይ ቢያንስ በአጠቃላይ ወደ 5,000 የሚደርሱ አልባሳቶች ናቸው እንግዲህ ለእያንዳንዱ ሰው እንዲደርስ ያገኘነውን ድጋፍ በቀጥታ ወደዛ ለመውሰድ የፈለግነው። ብርድ ልብሶች አሉ፣ ምንጣፎችም ይኖራሉ። የተለያዩ ነገሮችን በዚህ ረገድ እያደረግን ነው። በአጠቃላይ እዚህ አካባቢ ያለው ቢያንስ ወደ 700 household የሚሆን ሸርቆሌ ላይ ሁለቱ ቀበሌዎች ላይ ነው ያረፉት። እነሱን በተለያየ ድጋፍ አይነት እየደረስን ነው።
ሪፖርተራችን ጀማል አህመድ እንደዘገበው Action for Need የተሰኘው ግብረ ሰናይ ድርጅት ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR ጋር በመተባበር በሸርቆሌ ወረዳ ለሚገኙ ተፈናቃዮች የተለያዩ አልባሳትን ማበርከቱን የድርጅቱ ተወካይ አቶ ነጅብ አህመድ ገልጸዋል።
ከመተከሉ ውጪ ወደ 19 ሺህ የሚሆኑ ሶስቱም ቦታ ላይ አሉ። እነዚህ አሁን በመንግስት ነው፣ በመንግስት ማለት በክልሉ መንግስት ነው እስካሁን treat እየተደረጉ ያሉት። አሁን ቅርብ ጊዜ ግን UNHCR እና ሃኒ የሚባል ድርጅት፣ ማለት Action for Need የሚባል ድርጅት ሽርቆሌ ላሉት ምላሽ ሰጥቶናል። በዚሁ አጋጣሚ ለማመስገን እንፈልጋለን ማለት ነው። ሌሎቹም በተለይ በአንበሲ ላይ ያሉት አሁን በድንጋጤ ማታ ወጥቶ ነው የተመቱም አሉ። ህጻናት የያዙ፣ እንዳላችሁት የሚታመሙ አዛውንቶች፣ ሌሎች በጣም ሊጎዱ የሚችሉ ማህበረሰብ ስላሉ የሚመለከታቸው አካላት በፍጥነት በዚህ ላይ መረባረብ አለባቸው።